ሰላም፣ እንዴት ናችሁ የቻናሌ ተከታታዮች፣ እንዲሁም ለቻናሌ አዲስ ለሆናችሁ አሼ ነኝ ከሶቲዩብ። ዛሬም የአብዛኞቻችሁ ጥያቄ የሆነውን ብዙዎቻችሁ የተቸገራችሁበትን ከነ መፍትሄው ይዤላችሁ መጥቻለሁ። እንግዲህ ከዚህ ቀደም በርከት ያሉ ቪዲዮችን በተለይ ቤታችሁ ሆናችሁ ኢንተርኔትን በመጠቀም ልትሰሯቸው የምትችሏቸው ስራዎችን እና እንዴት በቀላሉ ገቢ ማግኘት እንደምትችሉ እያሳየው እገኛለሁ። እናም አብዛኞቻችሁ የምትሰሯቸውን ስራዎች ገንዘቦችን ወይም ክፍያዎችን የምትቀበሉት በ PayPal ነው። እናም ከዚህ በፊት PayPal ን የተመለከተ አንድ ቪዲዮ መስራት የሚታወስ ነው። ነገር ግን አብዛኞቻችሁን እንዳስቸገራችሁና በሱ ምክንያት ስራዎችን ከመስራት መቆጠባችሁን ነግራችሁኛል። እንግዲህ ይህ የሆነበት ምክንያት ከጊዜ ወደ ጊዜ የአጠቃቀምና የአከፋፈት system ስለሚቀያየር ነው PayPal ስትከፍቱ እያስቸግራችሁ ያለው። እንግዲህ ለዛሬ ይዤላችሁ የመጣሁት በኢትዮጵያ ውስጥ የሚሰራ ማለትም ትክክለኛ የ PayPal አከፋፈትና ኢትዮጵያ ውስጥ ሆናችሁ እንዴት ከ PayPal ወደ ኢትዮጵያ ባንኮች ገንዘባችሁን ማውጣት ወይም መላክ እንደምትችሉ አሳያችኋለሁ። ልብ በሉ፣ አንድ step ከተሳሳታችሁ በዛ Gmail ድጋሚ PayPal መክፈት አትችሉም። ለዛም ተረጋግታችሁ ተጠንቅቃችሁ እኔ ማደርገውን እያያችሁ ተከትላችሁ ለመክፈት ሞክሩ። ልክ እንደዚህ ያሉትን ጠቃሚ መረጃዎችን ማግኘት ከፈለጋችሁ የእናንተ አንድ subscribe ለእኔ ብዙ ሺህ ሞራል ስለሚሆነኝ የሶቲዩብ channel ን subscribe plus የደወል ምልክቷን በመንካት እንዲሁም ይህ ቪዲዮ ጠቅሞኛልና ሌሎችም እንዲጠቀሙበት ፈልጋለሁ ካላችሁ like፣ share እያደረጋችሁ ሀሳብ አስተያየት ካላችሁ በቴሌግራም ቻናሌ @ሶቲዩብ አሊያም ደግሞ እዚሁ ዩቲዩብ ላይ በ comment section ላይ ጻፉልኝ። አብራችሁኝ ቆዩ። ሰላም ጤና ይስጥልኝ። ውድ የተከበራችሁ የሶቲዩብ ቻናል ቤተሰቦች ተመልሰን ተገናኝተናል። ቅድም በመግቢያ እንደነገርኳችሁ እንግዲህ ለዛሬ ይዤላችሁ የመጣሁት አብዛኞቻችሁ በ social media ላይ የምትሰሯቸውን ገንዘቦች የሚቀመጡት ወይም የምትልኩት ወደ PayPal ሆኖ ሳለ ግን ከ PayPal እንዴት ወደ ኢትዮጵያ ወዳሉ ባንኮች transfer ማድረግ እንችላለን ብላችሁ በጠየቃችሁ መሰረት እሱን አሳያችኋለሁ። ሌሎቻችሁ ደግሞ ከዚህ በፊት የሰራሁት የ PayPal አከፋፈት ነበርና በሱ መሰረት ስንከፍት እያስቸገረን ነው ብላችሁ ላላችሁኝ መሰረት ቅድም እንዳልኳችሁ እንግዲህ ከጊዜ ወደ ጊዜ የአከፋፈት system ኡ የአጠቃቀም system ኡ update ወይም ስለሚለያይ እንግዲህ በዛ ካስቸገራችሁ አሁን ዛሬ በማሳያችሁ መንገድ ማስተካከል ትችላላችሁ ወይም መክፈት ትችላላችሁ ማለት ነውና ከዛም በኋላ መጨረሻ ላይ ደግሞ እንዴት መላክ እንደምትችሉ ወደ ኢትዮጵያ ባንኮች አሳያችኋለሁ። እንግዲህ ቅድም እንደነገርኳችሁ ይሄን PayPal ስትከፍቱ ከዚህ በፊት PayPal ያልሞከራችሁበት የከፈታችሁበት ወይም እንደዛ ሳይሆን ያልሞከራችሁበት አዲስ Gmail መሆን አለበት ማለት ነውና አዲስ Gmail አምጥታችሁ መሞከር አለባችሁ። Step by step እኔ የምሰራውን ሳትከተሉ ቀርታችሁ መሀል ላይ የሆነ ነገር miss አድርጋችሁ የሆነ ነገር ብትረሱ በዛ Gmail መልሳችሁ PayPal መክፈት አትችሉም። ለዛ step by step እኔ የምሰራውን መስራት አለባችሁ ማለት ነውና ቀጥታ ወደ ቪዲዮ ከመሄዳችን በፊት ይህን ቪዲዮ በስልክ የምትከታተሉ ሰዎች ካላችሁ ሁሌም እንደምላችሁ Google Chrome ላይ ከገባችሁ በኋላ ሶስት ነጠብጣቧን አንዴ ነክታችሁ desktop site ላይ ማድረግ እንዳትረሱ። ቀጥታ ወደ ቪዲዮ እንሄዳለን። መጀመሪያ ላይ የምናደርገው ምንድን ነው? ኢትዮጵያ ውስጥ PayPal ፍቃድ ስላልተሰጠ የምናደርገው ምንድን ነው? ወይ በሌሴቶ ወይም በዩናይትድ አረብ ኤሚሬትስ ነው የምንከፍተውና እንደዛ ለማድረግ መጀመሪያ የምናደርገው ምንድን ነው? ከላይ እንመጣና እዚች ጋር የምንጽፈውን ነግራችኋለሁ። ለእናንተ እንዲታያችሁ እኔ እዚህ ጋር ልጻፍላችሁ። ለምሳሌ paypal.com አደርግና slash አድርጋችሁ ከዛ LS ታደርጋላችሁ ማለት ነው። LS ማለት ሌሴቶ ማለት ነው። እዚህ ጋር እንግዲህ እንደዛ አድርጋችሁ enter ታደርጉታላችሁ። ይሄን የምታደርጉት እዚህ ጋር ሳይሆን እኔ ለእናንተ ለማሳየት ነው እዚህ ጋር የጻፍኩት። ኮፒ አድርግና ወደ ላይ አምጥቼ እዚህ ጋር አስቀምጣለሁ። ከዛ enter እላለሁ ማለት ነው። Redirect ያደርግና ወደዚህ ወደ ቀጣይ page ያመጣናል። እዚህ ጋር እንግዲህ ምንድነው የምናደርገው? ለምሳሌ LS ባልለው ኖሮ የሚመጣ website ተመሳሳይ እንደዚህ ይሆንና አንዳንድ ነገሮች ለውጥ ይኖራሉ ማለት ነው። እንግዲህ እዚህ ላይ ከመጣችሁ በኋላ ፈጠን ፈጠን ለማለት ያህል sign up የምትለዋን option አንዴ ትነካላችሁ። ከዛን እንደዚህ አይነት option ያመጣላችኋል። እናንተ ወደ ጎን ነው የሚያመጣው። Okay፣ እንደዚህ ላድርግ። Personal account ይላል። Business account ለአጠቃቀም እንዲያመቻችሁ ለማውጣት ለመላክ business account ብታደርጉ ተመራጭ ነው። ከዛን continue ትላላችሁ ማለት ነውና redirect አድርጎ ወደዚህ page ያመጣችኋል። እዚህ ጋር እንግዲህ "I'm not a robot" የምትለዋን ትነካላችሁ። ካልመጣ እናንተ ጋር እሰየው፣ ዝም ብላችሁ ማለፍ ትችላላችሁ ማለት ነው። Redirect አድርጎ ወደዚህ አምጥቶናል። እዚህ ጋር እንግዲህ አስገቡ የሚላችሁ ከዚህ በፊት ያልሞከራችሁበት PayPal account ያልሞከራችሁበት አዲስ Gmail ነው አስገቡ የሚላችሁ። አዲስ Gmail እዚህ ጋር ነክታችሁ Gmail ታስገባላችሁ ማለት ነውና እኔ Gmail ኤን አስገባለሁ እዚህ ጋር፣ እናንተ የራሳችሁን Gmail ታስገባላችሁ። እሺ፣ እንደዚህ Gmail ኣችሁን ከጻፋችሁ በኋላ ከታች continue የምትለዋን option ትነካላችሁ።
Redirect አድርጎ ወደዚህ ያመጣናል። እዚህ ጋር የምታስገቡት ደግሞ የኢሜይላችሁን password ሳይሆን ለዚሁ ለ PayPal የሚሆን password ነው የምታስገቡት። እንዴት? Enter between ከ8 እስከ 20 character የሆነ፣ ከዛም በመቀጠል upper እና lower letter የሆነ ማለት ነው። Capital small letter አቀላቅላችሁ፣ ቁጥርም ጭምር አቀላቅላችሁ እዚህ ጋር ማስገባት አለባችሁ ነው የሚለው። እኔ password አስገባለሁ፣ እናንተም ታስገባላችሁ። እንግዲህ እንደዚህ አድርጋችሁ ካስገባችሁ በኋላ ሶስቱንም right ያደርግላችኋል። ከዛን continue ትላላችሁ ማለት ነው። እንግዲህ እዚህ ጋር የምትሞሉት ምንድን ነው? እዚህ ጋር ከመጣችሁ በኋላ business contact የሚለው ቦታ ላይ ስማችሁን ታስገባላችሁ ማለት ነው። እንደ የፈለጋችሁትን እዚህ ጋር ስም ታስገባላችሁ። እንደዚህ አድርጋችሁ ካስገባችሁ በኋላ business detail የሚለው ቦታ ላይ የ company ያችሁን ስም ነው የምታስገቡት። እናንተ የፈለጋችሁትን ማድረግ ትችላላችሁ። እኔ ዝም ብዬ ሶ ቲዩብ ልበለው ወይ ዝም ብዬ ሶ ብዬ፣ እሺ፣ ሶ ቲዩብ ኢን double አድርጋት። ከዛም በመቀጠል እዚህ ጋር business phone number ነው የሚላችሁ። እዚህ ጋር ችግር የለውም፣ ኢትዮጵያን ትመርጣላችሁ። ወደ ኢትዮጵያ ትመጡና ኢትዮጵያ ምትለዋን ትፈልጉና እዚች ጋር ስልክ ቁጥራችሁን ታስገባላችሁ ማለት ነው። Okay፣ እንደዚህ ካደረጋችሁ በኋላ እዚህ ስልክ ቁጥራችሁን ማስገባት ትችላላችሁ። ከዛም በመቀጠል እዚህ business address የሚለው ቦታ ላይ ማለት ነው፣ እዚህ ጋር ከዚህ በፊት የሰራሁት PayPal ላይ ኢትዮጵያ ውስጥ ያለውን information ኣችሁን ነበረ አስገብታችሁ ሲሰራ የነበረው። አሁን ግን system ኡ ስለተቀየረ በሌሴቶ ስለገባን ሌሴቶ ውስጥ ስላሉት ሀገራት ነው እዚህ ጋር የምናስገባው ማለት ነው። ለምሳሌ እንዴት እናገኛለን የሚለውን ላሳያችሁ። እዚህ ጋር ጎግል ላይ ትገቡና ለምሳሌ ሌሶቶ postal code፣ እንደዚህ ሌሴቶ postal code ብላችሁ search ታደርጋላችሁ ማለት ነው። ፊት ለፊት እንደምታዩት እንደዚህ search ካደረጋችሁ በኋላ redirect ያደርግና ወደዚህ ያመጣችኋል። እዚህ ጋር እንግዲህ የምትገቡት list of postal zip code in Lesotho የሚለው ቦታ ላይ ነው የምትገቡት ማለት ነው። ከዛን እሱን አንዴ ትነካላችሁ፣ redirect አድርጎ ወደዚህ ያመጣችኋል። እነዚህ እንግዲህ ፊት ለፊት የምታዩቸው ሌሴቶ ውስጥ የሚገኙ region ኦች ናቸው እንዳለ ማለት ነው። ከነዚህ አንዱን ትመርጣላችሁ። እናንተ ደስ ያላችሁን ትመርጣላችሁ። ለምሳሌ እኔ ዝም ብዬ እዚህ ጋር ማሳሩ ምናምን የሚለውን አንዱን ልምረጥ። እዚህ ጋር ማሰሩ የሚለውን አንዱን መረጥኩኝ። ከዛ closed በሉት። ከዛን ወደዚህ ጋር በጣም ብዙ ይመጣሉ፣ ሌላ state ኦች ይመጣሉ። ከነዚህ state ኦች መሀል ደግሞ አሁንም አንድ ትመርጣላችሁ ማለት ነው። ለምሳሌ እኔ ቴሌ የሚለውን ልምረጥ። ቴሌ፣ I think ቴሌ እንደዛ መሰለ የሚለው፣ እሱን መረጥኩኝ። ከዛን redirect አድርጎ ወደዚህ ያመጣናል ማለት ነው። እዚህ ጋር ከመጣን በኋላ ከነዚህ ውስጥ አንዱን እዚህ ጋር ፊት ለፊት የምታዩት መቶ መቶ ምናምን የሚለው postal code ነው። እዚህ ጋር እንግዲህ city ያቸውን ምናምን ነው የሚጠቅስላችሁ፣ region city ምናምን ነው የሚጠቅስላችሁ። እንግዲህ እኔ ከነዚህ መሃል አንደኛውን ልምረጥ። ለምሳሌ ይህን ሀ ሌቤሎ የሚለውን ልምረጥ። ይሄን ከመረጥኩኝ በኋላ ምንድን ነው የማደርገው? ይሄን እንዲታያችሁ ትንሽ zoom ላድርግና ሀ ለቤሎ 100ን እንደዚች ኮፒ ላድርግና postal code ስለሆነች እችን ኮፒ አድርጌ ወዴት ወስዳለሁ? ቅድም ወደ ነገርኳችሁ postal code ወደሚባለው እዚህ ጋር መጣና 100ን አስገባለሁ ማለት ነው። ከዛም በመቀጠል መጀመሪያ ላይ መጣና address line 1 ላይ እዚህ ጋር መጣና ሀ ሌቤሎ የሚለውን ኮፒ አደርጋለሁ ማለት ነው። ይሄን አምጥቼ የት ነው የማስገባው? የመጀመሪያው line 1 ላይ አስገባለሁ። ከዛም በመቀጠል እዚህ ጋር line 2 ላይ ምንድነው የምናደርገው? የሌሴቶ ስለሆነ፣ እኛ በሌሴቶ ስለሆነ እየሞከርን ያለነው፣ የሌሴቶን እናስገባለን ማለት ነው። ሌሴቶ የምትለዋን እዚህ ጋር እናስገባለን። ከዛ በመቀጠል city የምትለዋንም አሁንም እችኛዋን ደግመን city ን እዚህ ጋር እናስገባለን ማለት ነው። ይሄን ካስገባን በኋላ እንደገና እንመጣና ሶስተኛ ላይ እንደገና ራሱን ነው የምንጽፈው። ይሄው ይሄን እናስገባለን ማለት ነው። እንደዚህ ካስገባችሁ በኋላ ምን ታደርጋላችሁ? እዚህ ጋር US ነው፣ በዶላር ነው። It's okay፣ ችግር የለውም። እችን check box ኧን ታበራላችሁ። እነዚህን ነገሮች ግን እንዳትሳሳቱ። እናንተ የፈለጋችሁትን መርጣችሁ ከነዚህ ጋር መውሰድ ትችላላችሁ። እኔ አሁን ይሄን ስለወሰድኩ ነው። እናንተ ሌሎችን ከወሰዳችሁ postal code ከዚህ እየወሰዳችሁ መሙላት ትችላላችሁ። አለዚያ ደግሞ እኔ የሞላሁትን ራሱን ተመሳሳይ መሙላት ትችላላችሁ። ችግር የለውም። ምንም የሚያመጣው side effect የለም ማለት ነው። ከዛ agree and continue የምትለዋን option ከመንካታችሁ በፊት እዚህ ጋር ስልክ ቁጥርን አልሞላንም አይደል? ስልክ ቁጥር እንሞላለን። ከዛም በኋላ ወደ ታች እንመጣና agree and continue የምትለዋን እንነካለን ማለት ነው። የዚህኔ redirect ያደርግና ወደ ቀጣይ page ነው የሚወስዳችሁ ማለት ነውና እዚህ ጋር Business type ኣችሁን ነው የሚጠይቀው። Business type እናንተ የፈለጋችሁትን ነገር መጻፍ ትችላላችሁ። Individual ብታደርጉ አሪፍ ነው። Individual ታደርጋላችሁ። እዚህ ጋር product and key ነው የሚላችሁ። ለምሳሌ እኔ electronic store ዝም ብዬ electronic store ልበል። Website አለ እዚህ ጋር። Website ኡን optional ነው፣ ባትጽፉም ችግር የለውም optional ስላለ ማለት ነውና እናንተ እዚህ ጋር product or service key የሚለውን እንደፈለጋችሁ ነው መጻፍ የምትችሉት። ከዛ continue በሉት ይሄን። ከዛን ወደዚህ ጋር ትመጣላችሁ። እዚህ ጋር እንግዲህ የምታደርጉት ምንድን ነው? የእናንተን ትክክለኛ information ነው የምታስገቡት ማለት ነው። የልደታችሁን ቀን ፓስፖርት ላይ ያለውን ማለት ነውና እዚህ ጋር ትመጣላችሁ። እዚህ ጋር ታስገባላችሁ። ትክክለኛ information ኣችሁን ነው የምታስገቡት። ከዛም በመቀጠል እዚህ ጋር ሌሴቶ ይላል። ሌሴቶ የምትለዋን እዚህ ጋር መቀየር አለባችሁ። ችግር የለውም። እንመጣና ኢትዮጵያ ላይ እናደርጋለን። እዚህ ጋር ደግሞ ኢትዮጵያ የምትለዋን እንፈልግና ምክንያቱም ፓስፖርታችሁ ኢትዮጵያ ስለሆነ። እዚህ ጋር እንግዲህ identity document ነው የሚላችሁ። Identity document ማለት ለምሳሌ አዲስ አበባ ውስጥ I think ተጀምሯል የሚባል ነገር ነበረ። አንዳንድ ልጆች ሰርቶላቸዋል፣ ያልሰራላቸውም ልጆች አሉ። ከዛ እኔ ግን recommend ማድረጋችሁ ብዙ ጊዜ ፓስፖርት ወይም driving license ነው። ከኢትዮጵያ ውጭ ያላችሁ ደግሞ national ID ያችሁን፣ ከኢትዮጵያ ውጭ ያለ international ስለሆነ national ID ያችሁን መጠቀም ትችላላችሁ። ኢትዮጵያ ውስጥ ግን national ID ብዙ ስለሌለ ፓስፖርትና driving license ብትጠቀሙ አሪፍ ነው። ፓስፖርት የሚለውን ከመረጣችሁ በኋላ ፓስፖርታችሁ ላይ ከቀኝ በኩል ከላይ ምን ይላል? ፖስታ ቁጥር ይላችኋል እና EP ብላ የምትጀምር እሷን ታስገባላችሁ። እሱን ካስገባችሁ በኋላ ምን ትላላችሁ? Submit ትላላችሁ ማለት ነውና እሱን አስገብቼ submit ብዬ እንገናኛለን ተመልሰን። ይከፍታል አይከፍትም የሚለውን ነገር check እናደርጋለን ማለት ነው። እንግዲህ ምን ይላችኋል? ይሄው ትክክለኛው የ PayPal account ተከፍቷል ይላችኋል። Welcome to PayPal commerce platform ምናምን ብሎ እዚህ ጋር ያስቀምጥላችኋል። Okay ብላችሁ ይሄን normal ዝም ብላችሁ ታልፋላችሁ። ከዛን ፊት ለፊት እንደምታዩት እንግዲህ ትክክለኛ PayPal account ኣችሁ ተከፍተዋል ማለት ነው። እንግዲህ ውድ የቻናሌ ቤተሰቦች እዚህ ጋር ሙሉ information አስቀምጦላችኋል። ከዚህ በፊት አንዳንድ ልጆች PayPal ስትከፍቱ ምን ያደርጋል? እዚህ ጋር block ያደርጋችኋል። ይሄ የሚሆንበት ምክንያት ምንድን ነው? ብዙ ጊዜ እዚህ ጋር ገብታችሁ የእናንተ profile ላይ ገብታችሁ profile ኣችሁን ስለምታስተካክሉ ነው። በቃ እንደዚህ ከተከፈተ በኋላ ቀጥታ የምታደርጉት ምንድን ነው? እዚች ጋር notification ይልና confirm በኢሜይላችሁ መልእክት ተልኳል፣ confirm አድርጉ ነው የሚላችሁ። ለምሳሌ እዚህ ጋር ሁለት ቢጫ በርቷል አይደለም? ይችኛዋን አንዷን ቢጫ ወደ ኢሜይላችን ሄደን confirm ስናደርግ ትጠፋለች። እሱን አሳያችኋለሁ ማለት ነውና እስቲ ቀጥታ ወደዛ ከመሄዳችን በፊት ግን እዚህ ጋር ላሳያችሁ። Pay balance ነው ይሄው፣ ምንም አይነት ገንዘብ የለም አዲስ ስለከፈትን ማለት ነውና እዚህ ጋር ምንም አይነት ወጪ ገቢ አላደረግንም፣ 0 0 ነው። ይሄው ትክክለኛ PayPal እንደዚህ ተከፍቷል። ከዛም በመቀጠል ወደ ኢሜይላችን እንሄዳለን። የተላከ መልእክት ስላለ ኢሜይላችን ላይ ሄደን confirm ማድረግ አለብን ግዴታ። እንግዲህ ውድ የቻናሌ ቤተሰቦች እዚህ ጋር እንደምታዩት ይኸው PayPal service confirm your email use your account ይላልና እሱን አንዴ ትነካላችሁ። ይኸው confirm your email ይላችኋል። ኢሜይላችሁን እዚህ ጋር confirm ታደርጋላችሁ ማለት ነውና redirect እያደረገ ነው። Password ታስገባላችሁ። እዚህ ጋር password ታስገባላችሁ። ቅድም ለ PayPal የሰጣችሁትን password ነው እዚህ ጋር የምታስገቡት ማለት ነውና ይህን እንደዚህ ካስገባችሁ በኋላ ምን ታደርጋላችሁ? Confirm email address ትላላችሁ። Confirm ታደርጋላችሁ ማለት ነው። Redirect ያደርጋል። ከዛ በኋላ ቀጥታ ወደ PayPal ኣችሁ ይወስዳችኋል ማለት ነውና እንግዲህ እስኪ ጠፍታለች አልጠፋችም የምትለዋን check እናርግ። ወደ ታች መተን ይሄው አንደኛዋ ቢጫ ጠፍታለች ማለት ነው። እንግዲህ እዚህ ጋር ያለው ሌላው link ይሄን አንዴ ላጥፋ ከላይ። እዚህ ጋር እንግዲህ እንደሚላችሁ link and confirm debit or credit card ነው። እንግዲህ ይሄን የምታደርጉት ምንድን ነው? ከኢትዮጵያ ውጭ ካላችሁ debit or credit card connect ለማድረግ ነው የሚያገለግላችሁ። እንግዲህ ውድ የቻናሌ ቤተሰቦች በዚህ መልክ PayPal ከፍታችኋል እና የምታደርጉት ምንድን ነው? እኔ አልመክራችሁም። በተለይ profile ውስጥ ገብታችሁ ምንም አይነት setting ማስተካከል እንዳይጠበቅባችሁ። ካስተካከላችሁ block ትደረጋላችሁ። ኢትዮጵያ ውስጥ መኖራችሁን ያውቃሉ ማለት ነው። እዛ ውስጥ ምንም ማድረግ አይጠበቅባችሁም። ከእናንተ የሚጠበቀው ገንዘብ መላክ፣ ገንዘብ ማውጣት፣ መላክ ማውጣት ብቻ ነው ማለት ነው። Secure ነው PayPal ማለት ነው። እና እስቲ ቀጥታ እዚህ ውስጥ ከገባን አይቀር ምን እናደርጋለን? ለሰዎች ገንዘብ እንዴት እንልካለን ማለት እንዴት እንልካለን ገንዘብ እሱን ላሳያችሁ። ለምሳሌ እኔ አሁን አዲስ ስለከፈትኩኝ እዚህ ላይ 0 ብር ነው ያለው፣ $0 ነው። ለምሳሌ ብዙ ዶላር ቢኖርና ወደ ኢትዮጵያ መላክ ከፈለጋችሁ እንዴት ማድረግ እንደምትችሉ ላሳያችሁ። እዚህ ጋር send የምትል option አለች። እችን send የምትለዋን option አንዴ እንደዚህ ትነኩና ወደ የምትልኩለትን ሰው ኢሜይል የምታስገቡበት ቦታ ይመጣል። እንደዚህ ይኸው Name የሚለው ቦታ ላይ ኢሜይል ወይም username ታስገባላችሁ። ከዛ next ስትሉ ያመጣላችኋል ማለት ነው። ለምሳሌ እስቲ ወደ ኢትዮጵያ እንዴት ነው መላክ የሚቻለው እሱን ላሳያችሁ። ትመጣላችሁ፣ እዚህ ጋር plus ምትለዋን icon አንዴ ትነኩና እዚህ ጋር እኔ ምጽፈውን እናንተ ከላይ ሄዳችሁ ጽፋላችሁ። bit.ly ከዛ slash ታደርጉና አቦፔይ አቦፔይስ ብላችሁ ጽፋላችሁ። ይህን ፊት ለፊት ማሳያችሁ እዚህ ጋር ያዙትና ኮፒ አድርጉ። ከዛም በመቀጠል ከላይ ትመጡና ትጽፋላችሁ፣ ኮፒ ታደርጋላችሁ ማለት ነው። አቦፔይስ ብላችሁ ከጻፋችሁ በኋላ ምን ታደርጋላችሁ? Enter ታደርጉታላችሁ ማለት ነው። ይሄን እንግዲህ website ኡ ይሄንን ይመስላል። በኢትዮጵያውያን ነው የተከፈተው። Connecting to the world ይላልና የኢትዮጵያ ባንዲራ አለበት። Website ኣቸው ይሄን ይመስላል። ኢትዮጵያ ባንክ ይላልና አቦፔይ ነው የሚባለው። እንግዲህ ወደ ታች ትመጣላችሁ። በዚህ አጋጣሚ ከቲክታክም ቀጥታ የሰራችሁትን ገንዘብ ወደ ኢትዮጵያ መላክ ይቻላል። እሱን ደግሞ በቀጣይ ምሰራላችሁ ይሆናል ማለት ነውና ዛሬ እንግዲህ የምናየው PayPal ውስጥ የገባውን ገንዘብ እንዴት ወደ ኢትዮጵያ ባንኮች ትልካላችሁ ነው የሚለውን ነው ማሳያችሁ። ወደ ታች ስንመጣ ደግሞ ይሄው አቦፔይ ላይ እንግዲህ ወደ ንግድ ባንክ፣ ወደ ብርሃን ባንክ፣ አዋሽ ባንክ፣ ዳሽን ባንክ፣ ፔኦነር ወደ እነዚህ ገንዘብ መላክ ትችላላችሁ ማለት ነውና እስቲ የመጀመሪያውን step ላሳያችሁ። Step 1 ምንድን ነው የሚላችሁ? Go to your PayPal account ይላል። እሺ፣ PayPal account ላይ ነው ያለነው። ከዛም በመቀጠል simple send the money you want to receive Ethiopian to payhenok@gmail.com ነው የሚለው። ወደዚህ ኢሜይል ገንዘባችሁን transfer አድርጉ ነው የሚላችሁ። ወደዚህ ኢሜይል ማለት የዚህ website ነው ይሄኛው ኢሜይል፣ ወደዚህ website transfer ታደርጋላችሁ ነው የሚላችሁ። ከዛም በመቀጠል click the receive from PayPal button ነው የሚላችሁ ማለት ነው። እና ይሄ ማለት ምንድን ነው? ይሄው receive from PayPal ነው የሚላችሁ። ይሄን ልካችሁ ከጨረሳችሁ በኋላ receive from PayPal የሚለውን ነክታችሁ ወደምትፈልጉት ባንክ transfer አድርጉ ነው የሚላችሁ። ለምሳሌ እኛ አሁን የመጀመሪያው step 1 PayPal ላይ ግቡ ነው የሚለው፣ PayPal ላይ ነው ያለነው። በመቀጠል ደግሞ send simple ምናምን የሚለው ላይ እችን ኢሜይሏን ወደዚህ ኢሜይል ነው ላኩ እየተባለን ያለ ነውና ኢሜይሏን ኮፒ እናደርጋለን። እዚህ ጋር ያለችዋን ኢሜይል እንደዚህ ኮፒ ካረጋችሁ በኋላ ወደ PayPal ኣችሁ ትመጣላችሁ። ቅድም send ወደ ምትሏ ትገባላችሁ ብያችሁ ነበር አይደለም? Username and password ምትሏ ቦታ ላይ ወይም ወደ home page ኡ ልመለስላችሁና እንደገና ላሳያችሁ። ይኸው home ላይ ነው ያለነው። ከዛም በመቀጠል send ምትለዋን እዚህ ጋር option ኗን አንዴ እነካለን። ይኸው send payment ይላል። እዚህ ጋር ቅድም ኮፒ ያደረጋችሁትን ኢሜይል እዚህ ጋር paste ታደርጋላችሁ። ስትጽፉ እዚህ ጋር ያመጣላችኋል። Send to እንደዚህ ይላችኋል። ታስገባላ ይሄን ትነኩና ከዛም በመቀጠል ወደ ታች ትመጣላችሁ። እዚህ ጋር ምንድነው የሚላችሁ? ምን ያህል ዶላር ነው መላክ የምትፈልጉት ነው። PayPal ኣችሁ ላይ ያለውን ዶላር እዚህ ጋር ጽፋላችሁ ማለት ነው። ከጻፋችሁ በኋላ ምን ታደርጋላችሁ? ወደ ታች ትመጡና ለምሳሌ እዚህ ጋር እኔ ስላልጻፍኩኝ ነው 20 ዶላር ምናምን ብዬ ልጻፍ፣ ዝም ብዬ ስለሌለ ነው እንትኑ PayPal ኡ ላይ። ከዛ continue ስል ምን ይመጣልኛል? ቀጥታ ወደ አቦፔ ያመጣላችኋል ማለት ነው። ወደዚህ ያመጣል፣ Transfer ያደርጋል። Transfer ሲያደርግ ደግሞ information ይነግራችኋል ማለት ነው። እና ከዛም በኋላ ምንድነው የምታደርጉት? ወደ አቦፔይ ትመጡና እዚህ ጋር ምንድነው የሚለው መጨረሻ ላይ click the receive from PayPal button የሚላችሁ። Receive from PayPal የምትለዋን ከታች እቺን option አንዴ ትነካላችሁ። ከዛን redirect ያደርግና ወደ ቀጣይ page ያመጣችኋል። እዚህ ጋር እንግዲህ መሙላት ያለባችሁ ነገር አለ። የመጀመሪያው ላይ ምንድን ነው? የእናንተን የ PayPal ኣችሁን ማለት ነው፣ የእናንተን የ PayPal ትክክለኛ ስም username ኣችሁን እዚህ ጋር ታስገባላችሁ። ከዛ ቅድም ከ PayPal ወደዚህኛው ወደ አቦፔይ ወይም ወደ ሰጧችሁ link ማለት ነው Gmail የላካችሁት ምን ያህል ነው መጠኑን፣ ትክክለኛ መጠኑን እዚህ ጋር ታስገባላችሁ። ቅድም transfer ያደረጋችሁትን መጠን ማለት ነው። ከዛም በመቀጠል ወደዚህ ጋር ትመጡና እችን አንዴ zoom zoom ላርጋት በደንብ። ከዛም በመቀጠል እዚህ ጋር የእናንተን የ PayPal ኣችሁን ኢሜይላችሁን፣ ትክክለኛ ኢሜይላችሁን እዚህ ጋር ካስገባችሁ በኋላ ትመጡና እዚህ ጋር transaction ID የሚለውን ዝለሉት፣ ችግር የለውም። ከዛን ወደ የትኛው ባንካችሁ ነው እንዲተላለፍ የምትፈልጉት ነው። ለምሳሌ ኢትዮጵያ ውስጥ ከሆነ ያው አዋሽ ባንክ፣ ዳሽን ባንክ፣ ብርሃን ባንክ አለ፣ ኮሜርሻል ባንክ አለ። ከነዚህ መርጣችሁ አንደኛውን ትነካላችሁ ማለት ነው። ከዛ ለምሳሌ የ Commercial የንግድ ባንክ ከሆነ እሱን ከመረጣችሁ በኋላ የንግድ ባንክን account number ኣችሁን እዚህ ጋር ታስገባላችሁ። ከዛም በመቀጠል phone number ኣችሁን እዚህ ጋር ታስቀምጣላችሁ። ምክንያቱም እናንተን እዚህ ከዚህ website ደውለው check up ሊያደርጉ ይችላሉ። ያው በአማርኛ ስለሚያወራችሁ ችግር የለውም፣ በአማርኛ ያወሯችኋል ማለት ነው። እና ከዛም በመቀጠል $1 በ60 በኢትዮጵያ 60 ብር ነው የሚመነዘረው። በዚህ አጋጣሚ ከ PayPal transfer ስታደርጉ የ PayPal fee አለ፣ ለ PayPal የሆነ የተወሰነ የሚቆረጥ፣ ለአገልግሎት የሚቆረጥ ማለት ነው። እና እንደዛ አለ። ከዛ በኋላ send to bank የምትለዋን ስትነኩ ቀጥታ ምን ይሆናል? ወደ ባንካችሁ transfer ይሆናል ማለት ነው። በስንት ቀን ውስጥ? በ3 ቀን እንደዛ ሊደርስ ይችላል። ይሄው እዚህ ጋር የሚላችኋል "Payment may take 1 up to 3 days" ይላል እና ከዛ በኋላ "We will receive an SMS or email"፣ በኢሜይላችሁ ወይ በ SMS መልእክት ይላክላችኋል ስልክ ቁጥር ስለምታስገቡ ማለት ነው። እና እንግዲህ እንደነዚህ አይነት ነገሮችን ያስገባላችኋል። አሊያ ደግሞ በ Payoneer መላክ ከፈለጋችሁ ይኸው Payoneer እዚህ ጋር ያስገባል አለ። እሱን በማስገባት መላክ ትችላላችሁ ማለት ነው። እና እንግዲህ ውድ የቻናሌ ቤተሰቦች፣ ዛሬ የአብዛኞቻችሁን ጥያቄ የፈታው ይመስለኛል። በዚህ አጋጣሚ ይሄኛ አቦፔ የሚባለው ነው፣ በጣም ምርጥ website ነው እና እኔ ከዚህ በፊት ብዙ ተጠቅሜበታለሁ። እናንተም ተጠቀሙበት። በተለይ ኢትዮጵያ ውጭ ሀገር ሰው የሌላችሁ ሰዎች ማለት ነው። ውጭ ሀገር ሰው ካላችሁ ከዚህ በፊት እንዳልኳችሁ የእናንተን PayPal email ና password ሰጥታችሁ እነሱ ያወጣሉ። ከዛ በኋላ በ black መንዝረው ይልኩላችኋል ማለት ነው። እና ውጭ ሀገር ሰዎች ከሌላችሁ በዚህ መልክ ይኸው $1 በ60 ብር እየተመነዘረ ይላክላችኋል ማለት ነው። እና I hope ቪዲዮን እንደወደዳችሁ ተስፋ አደርጋለሁ። በቀጣይ ደግሞ ምን አመጣላችኋለሁ? ከ TikTok የሰራችሁትን ገንዘብ እንዴት በ PayPal ማውጣት ትችላላችሁ የሚለውን አሳያችኋለሁ። ከዚህ በፊት ደግሞ የሰራሁላችሁ ብዙ ቪዲዮዎች አሉ። ለምሳሌ ምንም ገንዘብ ሳታወጡ ሱቅ መክፈት እና የተለያዩ ቤታችሁ ውስጥ ሆናችሁ የምትሰሩ ስራዎች አሉ በ PayPal ክፍያ የምትወስዱ። እንግዲህ በእነዚህ መሰረት እንደዚህ አድርጋችሁ መስራትና ማውጣት ትችላላችሁ ማለት ነው። I hope ቪዲዮን በጣም እንደወደዳችሁ ተስፋ አደርጋለሁ፣ እርግጠኛ ነኝ እና እናንተ አይታችሁ እንደተጠቀማችሁበት ሌሎች ሰዎች እንዲጠቀሙ እባካችሁ like፣ share አድርጉ። እንዲሁም ለቻናሌ አዲስ ከሆናችሁ ቻናሉን subscribe አድርጉ። የእናንተ አንድ subscribe ለእኔ ብዙ ሺህ ሞራል ስለሚሆነኝ ማለት ነውና እንግዲህ ውድ የቻናሌ ቤተሰቦች፣ ሀሳብ አስተያየት ካላችሁ በ comment section ላይ ጻፉልኝ። የእናንተን ሀሳብ አስተያየት እያየው በቀጣዩ ደግሞ ሌሎች ስራዎችን ይዤላችሁ እመጣለሁ። እንዲሁም ደግሞ እንድሰራላችሁ የምትፈልጉት በተለይ እነዚህ ቢዝነስ ነክ የሆኑ ነገሮችን፣ ገንዘብ ሊሰራባቸው የሚችሉ website ኦችን ብትጠቁሙኝ check up እያደረግኩኝ አምጥቼ እለቅላችኋለሁ። ግን ከመልቀቄ በፊት ትክክለኛ ናቸው፣ scammer ናቸው አይደሉም የሚለውን check up አድርጌ ነው የምለቅላችሁና እኔ ቻናል ላይ አብዛኛውን የምለቃቸውን ነገሮች scammer ስላልሆኑ ብትጠቀሙ መልካም ነው ላለው ማለት ነውና በቀጣይ በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። Bye bye።